ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን በምሳ ሰዓት ልናካፍላችሁ እነሆ ዳግም ተገናኝተናል። ስለምታደምጡን ቆይታችሁን ከኛ ጋር ስለሆነም እጅጉን ከልብ አድርገን እናመሰግናለን። እንደተለመደው በዚህኛው ቻናላችን የዝውውር ጉዳዮችን ሰፋ አድርገን ወደ እናንተ የምናደርስበት ፕሮግራምን ነው ወደ እናንተ የምናቀርበው። ዛሬም እንግዲህ ከጠዋት ጀምሮ ሲሰሙ የነበሩ የተለያዩ የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ስለምታደምጡን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ የአክብሮት ግብዣዬ ነው። ፉአድ ባህሩ ደግሞ የዛሬውን ፕሮግራም እየመራው ከእናንተ ጋር ለተከታዮቹ ደቂቃዎች ቆይታን አደርጋለሁ። አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ወደ ቀዳሚው መረጃችን እናምራ። ሪያል ማድሪድ አማካዩን አይለቀውም፣ ተጫዋቹን ማቆየትም ይፈልጋል ተብሏል። እንግዲህ ይሄ ቡድን ይህንን ቁልፍ ተጫዋቹን በአንቸሎቲ ስር ማጣት አይፈልግም። ሪያል ማድሪድ የዳኒ ሴባዮስን የወደፊት ሁኔታ በተመለከተ ነው አቋሙን ግልጽ አድርጓል። አማካዩ ቢያንስ እስከ ዓመቱ መጨረሻ ድረስም በቡድን ውስጥ ይቆያል። አማካዩ ወደ ሪያል ቤቲስ ሊመለስ እንደሚችል በተደጋጋሚ ወሬዎች እየተናፈሱ ቢሆንም ነጮቹ ግን በመጪው የጥር የዝውውር መስኮት ግን ሊለቁት ምንም አይነት ፍቃድ እንደሌላቸው ነው የሚነገረው። እናም በዳኒ ሴባዮስና በቀድሞ ክለቡ መካከል ያለው ግንኙነት ለጊዜው ተቋርጧል። ዳኒ ሴባዮስን መልሶ ለማምጣት ተደጋጋሚ ፍላጎት ያሳየው ሪያል ቤቲስ በዚህ ጊዜ ግን ተጫዋቹን የማግኘት እድላቸው ዝቅተኛ እንደሆነ ያመኑ ሲሆን አማካዩም በሳንቲያጎ ቤርናቢው የመቆየት እድሉ ከፍተኛ ሆኗል የተባለው። የደሞዝ ገደቦችን ለማክበር ከፍተኛ ገቢ ማስገኘት ያለበት የአንዳሉዥያኑ ክለብ የፋይናንስ ሁኔታን በተለያዩ ጊዜያት ትልልቅ እንግዲህ ተጫዋቾችን እንዳያመጣ እንቅፋት ሆኖበት ቆይቷል። በተጨማሪም ማድሪድ በጥር ተጫዋቾች የዝውውር መስኮት ላይ የለጠፈው 15 ሚሊዮን ዩሮ ሪያል ቤቲስ አሁን ካለው አቅም በላይ እንደሆነም ይነገራል። አሁን ላይ ሪያል ቤቲሶች በጥር ዳኒ ሰባዮስን ማስፈረም አይችሉም። በተደጋጋሚ ተጫዋቹን ለማስፈረም ሙከራዎችን ቢያደርጉም ነገር ግን አሁን ላይ ለጊዜው ንግግሮች መቆማቸው ነው እየተገለጹ የሚገኘው። ሁለቱም ወገኖች በተጫዋቹ ዝውውር ላይ ያላቸው ፍላጎት አልቀነሰም። አረንጓዴና ነጭ ለባሾቹ አሁንም ዳኒ ሰባዮስን እንደ ቁልፍ ማጠናከሪያ ያዩታል። ተጫዋቹም ወደ ቀድሞ ክለቡ የሚሄድ ፍላጎቱን መደበቅ አይፈልግም ነው የሚባለው። ሆኖም ግን መሻሻል ያላሳየው የአማካዩ ዝውውር እስከሚቀጥለው ክረምት ድረስም የተራዘመ ይመስላል። ማድሪድ ተስማሚ ዋጋ ከቀረበላቸው አቋማቸውን እንደገና ሊቀይሩ ወይም ላይቀይሩ ይችላሉ ተብሎ ይታሰባል። ሆኖም ግን በአሁኑ ወቅት አሰልጣኝ ካርሎ አንቸሎቲ የአሁኑ የውድድር ዘመን ፈታኝ ሁኔታዎችን ለመጋፈጥ ዳኒ ሰባዮስ ባለው ችሎታና ሁለገብነት ግን ይተማመናሉ ተብሎ ነው የሚጠበቀው። ማውሮ ኢካርዲ ወደ ስፔን ላሊጋ ሊመለስ ይችላል። አርጀንቲናዊው አጥቂ በቀጣዩ የጥር ተጫዋቾች የዝውውር መስኮት ክለብ ለመቀየር እያሰበ ሲሆን ወደ ላሊጋው የሚሄዱ ጉዳይም በቁም ነገር ይመለከተዋል። ማውሮ ኢካርዲ በጋላታሳራይ በድጋሚ ወደ ብቃቱ ከተመለሰ በኋላ ወደ ሌላ ክለብ የሚያመራበት ሁኔታ ሊያስብበት ይችላል ተብሏል። አሁን ላይ የማውሮ ኢካርዲ ምርጡ ዘመን ተመልሷል። ለአርጀንቲናዊው ተጫዋች ቅርበት ያላቸው ምንጮች እንደሚሉት ከሆነ በስራ ውስጥ አዲስ ፈተናን ለመጀመር ጥያቄዎችን ለማዳመጥ ፍቃደኛ ነው። ስለሆነም የላሊጋ ቡድኖች አጥቂው ላይ ፍላጎቶች እያሳዩ ነው። ኢካርዲም ከቱርኩ ክለብ ጋር ጥሩ ስሜት ውስጥ ቢሆንም ወደ ተሻለ ሊግ የሚያመራበት ወቅት ግን ጥር እንደሆነ ያምናል የተባለው። እንደ ባርሴሎና፣ አትሌቲኮ ማድሪድ፣ ሪያል ቤቲስ የማውሮ ኢካርዲ ልምድና የጎል ማስቆጠር አቅምን በመመልከትም በጥር እሱን ሊያመጡት የሚችሉ ክለቦች ሊሆኑ ይችላሉ እየተባለ ይገኛል። የማኑኤል ፔሌግሪኒ ቡድን ሪያል ቤቲስም የማጥቃት አማራጩን ለማስፋት ማውሮ ኢካርዲ ትልቁ አማራጭ አድርጎታል። ነገር ግን የማውሮ ኢካርዲ ከፍተኛ ደሞዙ ሁሉንም ነገር ያወሳስበዋል። ይሁን እንጂ ተጫዋቹ ግልጋሎቱን እንግዲህ ከፍተኛ ነው። አርጀንቲናዊው ኮከብ ከጋላታሳራይ ጋር እስከ 2026 ድረስ ውል አለው። ይህ ማለት እንግዲህ ማንኛውም እንቅስቃሴ ከቱርኩ ክለብ ጋር ከፍተኛ የሆነ የዝውውር ክፍያን መደራደር ያካትታል። በተጨማሪም ደሞዙ በጋላታሳራይ በአመት 10 ሚሊዮን ዩሮ አካባቢ ሲሆን ይህም ደግሞ በላሊጋ ክለቦች ፋይናንስ ላይም ትልቅ እንቅፋት ይፈጥራል ተብሎ ነው የሚታሰበው። ዝውውሩ ተግባራዊ እንዲሆን ማውሮ ኢካርዲ ጉልህ የሆነ የደሞዝ ቅነሳን መቀበል ይኖርበታል። በተጨማሪም ኢካርዲ ወደ ጣሊያን የሚመለስበት እድልም አለ። ሆኖም ግን የኢካርዲ ዝውውር እንደ ቪክተር ኦስሜን ባሉ ተጫዋቾች በጥር መልቀቅ ላይ የተንጠለጠለ እንደሆነም ነው የሚነገረው። አንድሬ ራቲውን ለማስፈረም አራት ክለቦች እየተፋለሙ ነው። የመስመር ተከላካዩ በራዮ ቫይካኖ ጥሩ ጊዜን እያሳለፈ ነው። አሁን ላይ እንግዲህ አንድሬ ራቲው ለማስፈረም የሚደረገው ፉክክር በጣም ተጧጡፏል። በርካታ የአውሮፓ ታላላቅ ክለቦችም የቀኝ መስመር ተከላካዩን ከራዮ ቫይካኖ ለማስፈረም ፍላጎቱ እንዳላቸው ነው የሚገለጸው። እንደ ቪያሪያል፣ ባርሴሎና፣ አትሌቲኮ ማድሪድ እና ሮማ ያሉ ቡድኖች ሮማኒያዊውን ተጫዋች ለማስፈረምም ሙከራዎችን እያደረጉ ይገኛሉ። ተከላካዩ ላሊጋ ላይ ያሳየው ምርጥ አቋምን ተከትሎ የተጫዋቹ ፊርማን ለማግኘት ክለቦች እየተፎካከሩ ነው። የ26 ዓመቱ ራቲዮ ራሱን በአውሮፓ እግር ኳስ ውስጥም ካሉት እጅግ በጣም ተስፋ ሰጪ ተከላካዮች አንዱ አድርጎ አሳይቷል። ተጫዋቹ ኮንትራቱ በ2028 የሚያበቃ ሲሆን ከራዮ ቫይካኖ ጋርም ያለው እንግዲህ የውል ማፍረሻ 25 ሚሊዮን ዩሮ ሲሆን የውል ማፍረሻው ትንሽ መሆኑ ተፈላጊ ኢላማም አድርጎታል። ነገር ግን የማድሪድ ከተማ ክለብ እሱን የማቆየት ከባድ ስራ ገጥሞታል። በተለይም ደግሞ ታላላቅ ክለቦች ተጫዋቹን መፈለግ በመጀመራቸው ሊያቆዩት ከባድ ይሆንባቸዋል። ባርሴሎና ማቴዮ ራቲዮን የቀኝ ተከላካይ ቦታቸውን የረጅም ጊዜ መፍትሄ አድርገው ይመለከቱታል። በተለይም ሚኬል አርቴታ ደግሞ ሁሊየስ ኩንዴን ለማዘዋወር ካሰበ በኋላ ባርሴሎና ይህንን ተጫዋች ለመተካት ወይም ደግሞ ጁሊየስ ኩንዴን እንግዲህ ለመተካት ይህንን ተጫዋች ለማምጣት ዝግጁ ነው። በሌላ በኩል በዲየጎ ሲሞን የሚመራው አትሌቲኮ ማድሪድም በተጫዋቹ የማጥቃትና የመከላከል አቅሙ ለአርጀንቲናዊው አሰልጣኝ ታክቲክም ምቹ በመሆኑ ሁኔታውን እየተከታተለ ነው የሚገኘው። በአንጻሩ ሮማ በአስቸጋሪ ውድድር ዘመን እያሳለፈ ሲሆን የተከላካይ መስመሩን ለማጠናከር ያለመ ከሆነ ራቲዮ ከእቅዳቸው ጋር ፍጹም የሚስማማ ነው። የጥር የዝውውር መስኮት ገበያም በቅርቡ ይከፈታል። ራዮ ቫይካኖ በተቻለ መጠንም ጥሩን ስምምነት ለማግኘትም እድሉን ይጠቀማል ተብሎ ነው የሚታሰበው። ባየር ሙኒክ 100 ሚሊዮን ዩሮ አውጥቶም እንግዲህ ወጣቱን ኮከብ ማስፈረም ይፈልጋል። የባቫሪያኑ ክለብ ለወደፊት ቡድኑ ጥራት ያለው ተጫዋች ለማጠናከር ይፈልጋል። ሙኒኮች የማጥቃት አማራጫቸውን በቅርብ ጊዜ ለማጠናከር የቦሩሲያ ዶርትመንዱን ወጣት ባለተሰጥኦ ጄሚ ጊተንስን ላይ አይኑ መጣሉ ነው እየተነገረ የሚገኘው። የ20 ዓመቱ እንግሊዛዊ አጥቂ በ23 ጨዋታዎች 9 ጎሎችንና 3 ደግሞ አሲስቶችን ማድረግ ችሏል። በውድድር ዓመቱ ከጀርመኑ ቡድን ጋርም ድንቅ ዓመትን እያሳለፈ ነው። ጋዜጠኛ ፍሎሪያን ፕሌተንበርግ በዘገበው ዘገባ መሰረት በቪንሰንት ኮምፓኒ እና በማክስ ኤበርል የሚመራው የባየር ሙኒክ ማኔጅመንት የጊተንስን ሁኔታ በቅርብ እየተከታተሉት ነው። ባየር ሙኒክ ፊርማውን የማግኘት ፍላጎት ቢኖረውም በጥር ተጫዋቾች የዝውውር መስኮት ግን ዝውውሩ ሊሆን የሚችል አይመስልም። ተጫዋቹ ከቦሩሲያ ዶርትመንድ ጋር እስከ 2027 አጋማሽ ድረስም ኮንትራት አለው። ይህ ማለት ማንኛውም እንቅስቃሴ በጥር ለማድረግ ከባድ ይሆናል። ሆኖም ግን ጊተንስ ለመልቀቅ በይፋ ዶርትሙንድን ከጠየቀ ዝውውሩ መቋጫ ሊያገኝ ይችላል። በተጨማሪም ባየር ሙኒክም ተስፋ ሰጪ አጥቂው ላይ ፍላጎት ካሳዩም ሌሎች እንግሊዝ ቡድኖች ጋር መፎካከርም ይኖርበታል። እንደ ሊሮይ ሳኔ እና እንደ ኪንግስሌ ኮመን ያሉ ቁልፍ ተጫዋቾችም የወደፊት ዕጣ ፈንታ አሁንም እርግጠኛ ስላልሆነ ባየር ሙኒክ በማጥቃቱ ላይ አዲስ ተጫዋች ለማምጣት እየፈለገ ነው። የጊተንስ መጨመር በክለቡ ኢላማ ዝርዝር ውስጥም ካሉ እንደ ኒኮ ዊሊያምስ ካሉ ተጫዋቾች ዝርዝር ውስጥም እንዲገኝ ያደርገዋል ተብሎ ነው የሚታሰበው። ቼልሲዎች የኢንተር ሚላኑን አጥቂ ላውታሮ ማርቲኔስን ለማስፈረም ፍላጎት አላቸው። ቼልሲዎች በሚቀጥለው ወር የዝውውር መስኮት ለኢንተር ሚላኑ ኮከብ አጥቂ ላውታሮ ማርቲኔስን ለማስፈረም ሶስት ተጫዋቾችንና ጥሬ ገንዘብ ለማቅረብም ፍቃደኞች ናቸው። ሰማያዊዎቹ በአዲሱ አሰልጣኝ ኤንዞ ማሬስካ በውድድር ዓመቱ አስደናቂ ጅምርን ያሳለፉ ሲሆን አሁን ፊት መስመራቸውን ለማጠናከር ዝግጁ ናቸው። ቼልሲዎች አዲስ አጥቂ ለማምጣት ፍላጎት ያላቸው ሲሆን ከኒኮላ ጃክሰን ጋር የሚፎካከር አጥቂ ለማምጣትም ከቅርብ ሳምንታት ወዲህ ከበርካታ ተጫዋቾች ጋር ስማቸው ሲያያዝ ቆይተዋል። እንደ ካልቺዮ መርካቶ ዘገባ ከሆነ ደግሞ ከአርጀንቲና የተገኙ ሪፖርቶች እንደሚጠቁሙት ከሆነ ቸልሲ እውነተኛ 9 ቁጥር ለማግኘት በሚያደርጉት ፍለጋ ላውታሮ ማርቲኔስን ለማምጣትም በቁም ነገር እየተመለከቱት ነው። ድርድሩ በጣም ከባድ እንደሚሆን ነው የሚነገረው። ነገር ግን ሰማያዊዎቹ ብዙ ገንዘብና ሶስት አማራጭ ተጫዋቾችንም እንዲሁ በዝውውር ውስጥ ለማካተትም ፍላጎቱ አላቸው። በጥያቄው ውስጥ የሚገኙ የቼልሲ ሶስት ተጫዋቾች ካርኒ ቹኩሜካ፣ ቤኖይት ባዲያሺል እና ማካይሎ ሙድሪክ እንደሆኑ ነው መረጃዎች የሚያሳዩት። ቼልሲ እንግዲህ ከማርቲኔስ ጋር ስሙ ብዙ ጊዜ ሲያያዝ ቆይቷል። አርጀንቲናዊው የዓለም ዋንጫ አሸናፊ በአሁኑ ጊዜም ደካማ የውድድር ዘመን ውስጥ እያሳለፈ ቢሆንም በሴሪኤ ውስጥ ካሉ ምርጥ አጥቂዎች መካከል ግን አንዱ እንደሆነ በርካቶች አሁንም ድረስ ያምናሉ። ስለዚህም እንግዲህ ቼልሲ ስራ የሚበዛበት ጥርን እያሳለፈ አያሳልፍም ተብሏል። ምንጮች እንግዲህ ለቲምቶክ እንዳስታወቁት ከሆነ ቼልሲዎች አዲስ አጥቂ ለማምጣት ቢፈልጉም ምንም አይነት ጥድፊያ ላይ ግን አይገኙም ተብሏል። ቸልሲ ተጫዋቹን በመልቀቅ ረገድም ስራ ይበዛባቸዋል ተብሎ አይጠበቅም። በቤኖይት ባዲያሺል እና በሚካይሎ ሙድሪክ እድገት ደስተኞች ናቸው። እናም በቅርብ ጊዜ ደግሞ እንዲሄዱ ለማድረግ አያስቡም ተብሏል። ነገር ግን ካርኒ ቹኩሜካ በጥር ወር ሊለቅ የሚችልበት እድል ግን ሰፊ ነው ተብሎ ይታሰባል። ባርሴሎና በሚቀጥለው ክረምት ትልቅ ሽያጭ ከ sporting ዳይሬክተሩ ይፈልጋል። ባርሴሎና እንግዲህ በደሞዝ ገደብና በገንዘብ ነክ ጉዳዮች ላይ ትልቅ ችግር ሲያስተናግድ ቆይቷል። ነገር ግን ብሉ ግራናዎቹ በተከታታይ ዓመት ተጫዋቾችን ከመሸጥ ይልቅ ንብረቶችን ለመሸጥ መርጠዋል። ይሁን እንጂ ይህ የሽያጭ ሁኔታ በዚህ ክረምት ይለወጣል ተብሎ ይታሰባል። እርግጥ ነው ሊዮኔል ሜሲን ለመልቀቅ እንዲመርጡ ያስገደዳቸው የፋይናንስ ሁኔታቸው ነበር። ከሜሲ መልቀቅ በኋላ በትንሹም ቢሆን በፋይናንስ ጉዳያቸው እፎይታን አግኝተው ነበር። ባርሴሎና ባለፉት ጥቂት ዓመታት ከሸጧቸው ተጫዋቾች መካከል የኦዝማን ዴምቤሌ በውል ማፍረሻው አንቀጽ 50 ሚሊዮን ዩሮ ወደ ፓሪስ ሳን ዠርሜን ያደረገው ዝውውር ለባርሴሎናዎች ትልቁ ሽያጫቸው ነው። ሆኖም ግን የክለቡ ንብረቶችን የመሸጥ አካሄድ በሚቀጥለው ክረምት ያበቃል ይላል ለባርሴሎና ቅርበት ያለው ስፖርት የተባለው ጋዜጣ። ባርሴሎና በሚቀጥለው ክረምት ትልልቅ ሽያጮችን ለ sporting ዳይሬክተሩ ዴኮ ትዕዛዝ ተላልፏል። በክረምቱ ከ100 ሚሊዮን ፓውንድ በላይ ከሽያጭ ማግኘት የሚፈልጉ ሲሆን እንደ ሮናልድ አሮሆ፣ ፍራንኪ ዲዮንግ፣ ኤሪክ ጋርሲያ፣ አንድሪያስ ክሪስተንሰን እና ፓብሎ ቶሬ የመሳሰሉ ተጫዋቾች ለሽያጭ ይቀርባሉ። በዋና ዋና ሽያጭ እጩ ውስጥም ሮናልድ አሮሆና ፍራንኪ ዲዮንግ የሚገኙ ሲሆን ሁለቱም በ2026 ውላቸው የሚያልቅባቸው ተጫዋቾች ናቸው። ሁለቱ በውድ ኮንትራት እድሳት ምክንያት ለጊዜው ንግግሮች ቆሞባቸዋል። ባርሴሎና ሮናልድ አሮሆን ማግኘት ወይም ማቆየት የፈለገ ቢመስልም አሁን ላይ ግን እሱን ለመሸጥ ዝግጁ እንደሆኑም ይነገራል። በተጨማሪም ፍራንኪ ዲዮንግ በከፍተኛ እንግዲህ በክለቡ ከፍተኛ ገቢ ከሚያገኙት መካከል አንደኛው ነው። ነገር ግን እሱ እንዲለቅ የሚያሳምኑበት መንገድ መፈለግ አለባቸው። ባርሴሎና ከቅርብ ዓመታት ወዲህ በተለያዩ አጋጣሚዎች ዲዮንግን ሊለቁት ሞክረው ነበር፣ ነገር ግን አልተሳካላቸውም ነበር። በዚህ ክረምት ግን የግዴታ ፍራንኪ ዲዮንግን ይለቁታል ተብሎ ነው የሚጠበቀው። የአንቶኒ ወኪል ጁኒየር ፔዶርሶ እንግዲህ ብራዚላዊው የክንፍ ተጫዋች ብዙ ጥያቄዎች እየመጡለት እንደሆነ ይፋ አድርጓል። በጥር ተጫዋቾች የዝውውር መስኮት ለአንቶኒ ዝውውር ብዙ ክለቦች ጠይቀውናል። እነዚህ ክለቦች የአንቶኒን ሁኔታ ለመረዳት እንፈልገው ነበር። ስለዚህም ተጨባጭ ፍላጎት እንዳለ አረጋግጣለሁ። ነገር ግን የማንቸስተር ዩናይትድ አቋም በእሱ ላይ ምን ይመስላል የሚለውን ግን እየጠበቅን እንገኛለን ሲል ይናገራል። እውነት ለመናገር ማንቸስተር ዩናይትዶች አንቶኒን በጥር የዝውውር መስኮት ለመሸጥም ሆነ በውሰት ለመስጠት እስካሁን ምንም አይነት ነገር አልተናገሩም። እስካሁን ከዩናይትድ ጋር በአንቶኒ ጉዳይ አልተነጋገርንም። እንግዲህ የዩናይትድ አስተዳደር አንቶኒን መልቀቅ እንደሚፈልጉ ነገሮችን አያውቅም። ብዙ ዘገባዎች አንቶኒ በጥር ተጫዋቾች የዝውውር መስኮት ይወጣል ቢሉም ከቡድኑ እንግዲህ ሰዎች ምንም ምልክት ግን እየታየ አይደለም። በአንቶኒ ላይ ያለው ሁኔታ ለመውጣት ክፍት ሆኖ ይቆያል። ነገር ግን የተጫዋቹ መውጣት ላይ ያለው አቋም በቀጥታ ማንቸስተር ዩናይትድ እና ሩበን አሞሪም በሚቀጥሉት ሳምንታት በሚወስኑት ውሳኔ ላይ የተመሰረተ ነው። የአንቶኒ የወደፊት እጣ ፈንታ ከማንቸስተር ዩናይትድ ፍላጎት ጋር የተያያዘ ነው ማለት እችላለሁ። ክለቡ አንቶኒ በጥር ተጫዋቾች የዝውውር መስኮት በውሰት ቢወጣም ጥሩ ነው ብሎ ካሰበ አንቶኒ ተጨማሪ ደቂቃዎችን እንዲያገኝ ለመልቀቅ ባሉት አማራጮች ላይ አብረን እንሰራለን። ይህ ካልሆነ ግን አንቶኒ ቦታውን መልሶ ለማግኘትና በአዲሱ አሰልጣኝ ሩበን አሞሪም ስርም ጥሩ ችሎታውን ለማሳየት ጠንክሮ እየሰራ ነው ሲልም ነው ወኪሉ የተናገረው። ፋብሪዚዮ ሮማኖ ቤንጃሚን ሼስኮ በጥር የሚለቅበት እድል አነስተኛ ነው ሲል ተናግሯል። የአርቢ ላይፕዚግ አጥቂ ቤንጃሚን ሼስኮ በጥር ተጫዋቾች የዝውውር መስኮት ወደ ሌሎች የአውሮፓ ክለቦች ሊያመራ ይችላል የሚባል ጥርጣሬ ነበር። ነገር ግን ተጫዋቹ በጥር በአርቢ ላይፕዚግ የሚቆይበት እድል ሰፊ እንደሆነ ተናግሯል። አርቢ ላይፕዚግ ቤንጃሚን ሼስኮን በሰኔ ነበር ተጨማሪ የ6 ዓመታት አዲስ ውል የሰጠው። የስሎቬኒያዊ አጥቂ መልቀቅ በጥር ወር ለቡንደስሊጋው ክለብ ርዕስ አይደለም ተብሏል። ሆኖም ግን በሚቀጥለው ክረምት እንደገና ፈላጊዎች እንደሚኖሩት ይጠበቃል። ፋብሪዚዮ ሮማኖ እንዳለው ከሆነ የ21 ዓመቱ ተጫዋች ላይ ፍላጎት ሊያሳዩ የሚችሉ ክለቦች ከአምስት በላይ እንግዲህ ሊሆኑ ይችላሉ። ሆኖም ግን በአሁኑ ሰዓት ግን በ2025 መጀመሪያ ላይ መልቀቅን በተመለከተ ምንም ነገር የለም። የበርካታ የፕሪሚየር ሊግ ክለቦች እንግዲህ በክረምቱ ከአጥቂው ጋር ተገናኝተው ነበር። ሁለቱ ቸልሲና አርሰናልን ጨምሮ ብዙ ክለቦች ሊያመጡት ዝግጁ ነበሩ። ሆኖም ግን ፋብሪዚዮ ሮማኖ በጊቭ ሚ ስፖርት ጋዜጣ ላይ ሲጽፍም በሚቀጥለው የክረምት የተጫዋቾች የዝውውር መስኮት የቤንጃሚን ሼስኮ ፈላጊዎች በተጨባጭ ንግግሮች እንደገና ብቅ ሊሉ እንደሚችሉ ነው የገለጸው። በእርግጥ ብዙና ብዙ ክለቦች ቤንጃሚን ሼስኮን ይፈልጉታል። ከአምስት ክለቦች በላይ ሊሆኑ ይችላሉ። ነገር ግን የጥር የዝውውር መስኮት ርዕሰ ጉዳይ ግን አይደለም። የቤንጃሚን ሼስኮ ጉዳይ እንደገና ለክረምት ክፍት ይሆናል። እናም ያኔ ነው እውነተኛ ፈላጊዎች በተጨባጭ ንግግሮች እንግዲህ ሊጀምሩ የሚችሉት። አሁን ግን በዚህ ደረጃ ከየትኛውም ክለብ ጋር እስካሁን የተሻሻለ ነገር የለም ሲልም ይገልጻል። ቤንጃሚን ሼስኮ በሁሉም ውድድሮች 23 ጨዋታዎችን አድርጎ 11 ጎሎችን በማስቆጠር 3 አሲስቶችን ማድረግ የቻለም እንዲሁ ተጫዋች ነው። በዚህ ውድድር ዘመን በአርቢ ላይፕዚግ ጥሩ አቋም ላይ ይገኛል። ከዚህ season በኋላ ቸልሲና አርሰናል በድጋሚም ይህንን ተጫዋች ቤንጃሚን ሼስኮ ላይ ፍላጎት ከሚኖራቸው ክለቦች መካከል ይሆናሉ። እንዲሁም ደግሞ ባለፈው ክረምትም ከስሎቬኒያዊው ጋር ለአጭር ጊዜ የተገናኙት ማንቸስተር ዩናይትዶችም በ2025 ላይ አጥቂውን ለማግኘት ኢላማ ያደርጉታል ተብሎ ነው የሚጠበቀው። ኒውካስል ዩናይትድ እና ቶተንሃም 35 ሚሊዮን ዩሮ የተገመተውን ተከላካይ ለማስፈረም ወደ ፉክክሩ ተቀላቅለዋል። በጥር ተጫዋቾች የዝውውር መስኮት ጥሩ የመሀል ተከላካዮች ብዙ ጊዜ ለሽያጭ አይቀርቡም። ስለዚህም እስከ 11 የሚደርሱ ክለቦች የፓሪስ ሰን ዠርሜኑን የመሀል ተከላካይ የሆነው ሚላን ስክሪኒየርን ለማምጣት ካሁኑ እውነተኛ ፍላጎት እያሳዩ ነው። የፓሪስ ሳን ዠርሜን የዝውውር እቅዶች የሚያውቁ ምንጮች ለኮት ኦፍሳይድ እንግዲህ እንደተናገሩት ከሆነ ሚላን ስክሪኒየር በጥር ተጫዋቾች የዝውውር መስኮት እንግዲህ በ35 ሚሊዮን ዩሮ ሊሸጡት ዝግጁ ናቸው። ኒውካስል ዩናይትዶች ሚላን ስክሪኒየርን ማስፈረም ይፈልጋሉ። የጀማል ላሴልስ እና የፋቢያን ሼር ሁኔታን በኒውካስል ዩናይትድ አሁንም ግልጽ አይደለም። ስለሆነም ደግሞ ማግፓይሶቹ ሚላን ስክሪኒየርን በጥር ተጫዋቾች የዝውውር መስኮት በክፍያ ጉዳይ አዋጭ አማራጭም አድርገው ስለተመለከቱት ሊያመጡት ይፈልጋሉ። በተጨማሪም ሌላኛው የፕሪሚየር ሊግ ተቀናቃኛቸው ቶተንሃም ሆትስፐርስም ሚላን ስክሪኒየርን የሚፈልጉ ክለብ ናቸው። ስፐርስ እንግዲህ አሁን ላይ ስክሪኒየርን እንደ ሚኪ ቫንደቬን እና ክሪስቲያን ሮሜሮ ባይመለከቱትም በተከላካይ መስመራቸው ተጨማሪ ሰው ይሆናል ብለው እንደሚያስቡት ነው መረጃው የሚያሳየው። አንጌ ፖስቴኮግሉ ሚላን ስክሪኒየር እንደ መጀመሪያ ምርጫ ሳይሆን እንደ ጥሩ አማራጭ አድርጎ ማምጣትም ነው የሚፈልገው። በተጨማሪም የአውሮፓ ታላላቅ ቡድኖች ሚላን ስክሪኒየርን ለማግኘት እየሞከሩ ነው። እንደ ናፖሊ፣ ባየር ሙኒክ፣ አርሰናል፣ አስቶን ቪላ፣ ሪያል ማድሪድ፣ ባየር ሌቨርኩዘን፣ ሮማ፣ አትሌቲኮ ማድሪድ እንዲሁም የሳዑዲው አልናስርም ተጫዋቹን እየፈለገ ነው። ምንም እንኳን ፓሪስ ሳን ዠርሜን ለ29 ዓመቱ 35 ሚሊዮን ዩሮ ዋጋ ቢያወጣም ምንጮች ግን ይህ ቁጥር በንግግሮች ወቅት ወደ 25 ሚሊዮን ዩሮ ሊቀንስ እንደሚችል ያምናሉ። ተጫዋቹ በራሱ እይታ በጥር ፓሪስ ሰን ዠርሜንን ለመልቀቅ እንዳሰበ ተናግሯል። ምክንያቱም በፓሪስ ሳን ዠርሜን በቂ የመጫወቻ ጊዜዎችን አላገኘም። ሆኖም ግን ተከላካዩ በቶሎም እንግዲህ ከውሳኔ አይደርስም። በፓሪስ ሳን ዠርሜን ያለው የመጫወቻ ጊዜን ማወቅ እንደሚፈልግ ነው የሚነገረው። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን ያደመጣችሁትን ይመስላል። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከኛ ጋር ስላደረጋችሁም እጅግ እጅግ ከልብ አድርገን ነው ምስጋናችንን የምናቀርበው። በሌሎች ፕሮግራሞቻችን በነገው በሚኖረው የዝውውር ጉዳዮቻችን እንግዲህ በድጋሚ ነገ እንገናኛለን። ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናለሁ። መልካም የምሳ ሰዓት፣ መልካም የስራ ቀን እንዲሆንላችሁ ነው በአክብሮት የምመኘው። መልካም ጊዜ ይሆንላችሁ።